ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የሀበሻዊት ቤተሰብ ተመልካቾች፣ ሰላማችሁ ይብዛልኝ። ሰላም እንደምን አላችሁ? እንደምን ቆያችሁ? በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ስፍን ይበልልኝ። ወጥቶ ከመቅረት ፈጣሪ ሰውረን፣ ሀገራችንን ኢትዮጵያ ሰላም አድርግልን። ሁላችሁም እንግዲህ ተናፍቃችኋል። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የኔ የሆናችሁ ቤተሰብ አብራችሁኝ እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ። እንግዲህ ዛሬ የመጣሁበት ጀግናችን የምንወዳትና የምናቃት ጀግናችን ኩሩ ቅመም መዳም ነበረች እና የመዳም ቅመም ነበረች እና የተንቢ ለምለም ማለት ነው። በጣም መወዳትና ማከብራት ጠንካራ የሆነች ለብዙ አረብ ሀገር ሴቶች እህቶቻችን ተምሳሌት የሆነች፣ ለብዙዎቻችን በጣም ብዙ ነገሮች የምታስተምረን፣ ጥንካሬ የምታስተምረን የሴቶች ተምሳሌት ናትና በጣም የምንወዳትና የምናከብራት ለሁሉ ለሁሉ እንደው ምን ልበላችሁ፣ በተለይ እነዚህ የምትመለከቱት ልጆች በሙሉ ብላለች። የተንቢ እውነት እንደ ሰው ውስጧ ላይ አውጥታ ነው የምትናገረው። ያደረገችውም ነገር ስህተት ካየችበት ይሄ ወንድሜ፣ ይሄ ምናምን፣ ይሄ እህቴ አትልም። እና እንግዲህ ያለው ነገር ሁሉ አፈረጠችው ማለት ነው። ሚዲያ ላይ አውጥታ እኛ የምናውቀዋለን እኮ፣ እሷ እንኳን ባትናገርም እውነት ነው። እነዚህ ሁሉ ጩጪዎች የእሷ እንግዲህ እሷ ነበረ ለዚህ ደረጃ ያደረሰቻቸው ሁሉም ማለት ነው። ይህ ከዚህ በፊትም ተናግሬ ያለው እና የተንቢ በእውነት በጣም ጀግና እህታችን ብትናገርም በእውነት ያኔ ይገባታል። አንድ አቋም የሌለ የሚናገር የለ እንዴ? እሷ እንኳን አቋሟ ሁሉ ነገሯ በጣም ጀግና የሆነች እህታችን ናት። በዚህ አጋጣሚ በጣም ያለው ነገር ሁሉ አፈረጠችው። እንግዲህ ሚዲያ ላይ አውጥታ ስለ ዩቱብ እንግዲህ ስለ ቡታጀራ ዩቱበሮች በሙሉ የተናገረችውን ሰምታችኋታል ማለት ነው። ልክ ልካቸውን ነው እውነት። እንግዲህ እነዚህ ሁሉም ከካቸውን ምናቸውን አመዳቸውን እንግዲህ ያራገፈችላቸው እውነት የተንቢ ነበረች። ሁላችንም አንዘንጋና ዩቱብ እንኳን ለእያንዳንዳቸው ስልክ እየገዛች ነበረ። መጀመሪያ የተንቢ ነበረ በዩቱብ በእንትን ምድር ላይ፣ በምንድን ነው፣ በቡታጀራ ምድር ላይ የተንቢ ብቻ ነበረ famous YouTuber የነበረችው። ሌሎቻቸው ማንም YouTuber ም አልነበረም። ብቻ አብርሽ ቲክቶክ ምናምን እንደዚህ ይሰራ ነበር እንጂ የተንቢ ናት። እና በመጀመሪያ የተንቢ ነበረች። ከዛ በኋላ ለወንድሞቿ ስልክ በመግዛት ዩቱብ በመክፈት ለብዙዎች ማለት ነው ለብዙ ልጆች በጣም ዩቱብ ከፍታ የሰጠቻቸው። እንደውም እኔ በፊት አልወዳትን፣ ክፉ ትመስለኝ ሁላ ነበር። ለካ ጥንካሬዋን ምናምን ሳቅ በቃ ሳይ ይሄማ እንደው ንፉግነት ነው የኔ እንኳን የጠላውበት ጊዜ እስክል ያደረገችኝ። እና በፊት የተንቢን አልወዳትም የምርና አንዳንድ ነገሮች አረብ ሀገርም ሆና ይሁን ያለ አይደል በቃ እንትን የምትለው ግን አቋም አላት። አቋሟን ግን ሳይ አሁን ወደድኳት ማለት ነው። እና ለእነዚህ ሁሉም ማለት ነው እነዚህ የምትመለከቷቸው ወጠጤ ወጠጤ ሁሉ ዛሬ እዚህ ደረጃ ደርሶ እሷንም እንኳን አይሰሟትም በነገራችን ላይ። እና ያነከሰ ያበላው እጅ ያነከሱ ልጆች ናቸው እነዚህ ማለት ነው። እና ለእያንዳንዳቸው ስልክ እየገዛች ዩቱብ ለሌላቸው፣ ለደከመ ለወደቀ ዩቱብ በመክፈት በማበረታታት፣ በራሷ channel share በማድረግ ያለ ገንዘብ እንኳን ሰው በክፍያ እሺ የማይል ነገር ብዙ ደካማዎችን እንደውም በ YouTuber አድርገዋለች ማለት ነው የተንቢ። በእሷ የተነሳ አንዳንድ ልጆችም እንደዚህ አሁን ስለ ሄሉ ተናባይዘው አውጥታ እንትን አላለችም እንጂ ሄሉ አስመሳይ ናት በጣም በነገራችሁ ላይ ማለት ነው። የሰው እድገትን የማትፈልግ፣ የሰው ውድቀትን የምትወድ ናት እና ታስመስላለች። እና እሷ ተናግራለች already። ሰዎች ዩቱብ እንግዲህ እሷ በውስጥ መረጃ ስላላት ነው እንደዚህ ያለ ምክንያት አትናገርም። በውስጥ እኛ ከምናውቀው ነገር ይልቅ ይኸው ሁሉንም አፍርጣ ተናግራለች። እንደውም እናንተ ናችሁ ይብላኝ ለእናንተ የመዳም ቅመሞች ለምታሽቃብጡ፣ የቤት ኪራይ ለምትከፍሉላችሁ፣ እንደው እናንተ ጭንቅላታችሁ አይሰራም እንዴ? አላማ የላችሁም? እንደመጣችሁበት አላማችሁን ዘንግታችሁ ነው። እኔ አንዳንዴ ማለት ነው በየቲክቶክ ላይ ራሱ እንደዚህ ሲያዘዋውሩ group ሰርቶ የከሌ ደጋፊ የከሌ፣ ራስሽን ደግፊ መጀመሪያ ሰውን ከመደገፍ። አንቺ የምትወድቅበትን አላወቅሽም። አንቺ መደገፊያ የሌለሽ ሰውን ለመደገፍ ራስሽን መጀመሪያ መደገፍ ችለሻል። በአሁን ሰዓት ራስሽን ነው መደገፍ አለብሽ እና መዳን ቅመም ማለት ነው። እና በየ comment ስሩ እየገባችሁ ለምትሽለጠለጡ ማለት ነው የተንቢ የተናገረችው። እኔ በነገራችን ላይ እነዚህ famous YouTuber ኦች ይቅርታ እያረጋችሁልኝ እና እኔ አልከታተልም ማለት እንደዚህ ቪዲዮ ሊሰራባቸው ይችላለው ስህተት ምናምን ትንስኖር አጋጣሚ ቆራርጦ ምናምን በሚለቁት ያለው ግን ሆን ብዬ አላያቸው። ምክንያቱም እነሱ ጥባራን ኩራተኞች ናቸው። እኛ ላይ ሊያሩብን ይፈልጋሉ። ምን አለች እኛን ይጸየፉናል ሁሉ እኮ።
እናንተን ይጸየፏችኋል እኮ። ኤርፖርት ሄዳችሁ ተቀበሉኝ ብትሉ ከእናንተ ጋር ቆሞ ውርደት እንደ ውርደት ነው የሚመስላችሁ። እና የተንቢ ያለችው እውነት ነው። ከመዳም ቅመም ጋር ፎቶ እንኳን መነሳት እንደ ውርደት ነው ለእነሱ የሚቆጠርባቸው። ምክንያቱም ማንም ሰገጤ እንግዲህ ማንም አመዳም አመዱና ልክ በእኛ እንትን ያራግፍና በእናንተ ብር መዳም ቅመም እኔ ሰጥቼም አላቅም አርጌም አላቅም። እንግዲህ ወደፊት አረግላችኋለሁ ከተቸገሩ ምናልባት። እና ራስሽን መደገፍ ሳትቺ፣ እዛ ጋር የወደቁት ቤተሰቦችሽንም ማንሳት ሳትቺ አንቺ ለዩቱብ አሽቃባጮችና ለዩቱብ famous ኦች ወይም ለዩቱብ ለ TikToker ብር አውጥተሽ gift ለምትሸልምና ይብላኝ ለአንቺ። ቤተሰብ የበላ ቤተሰብ ነው። ቤተሰብ ሲብላ እንደ አንቺ አንድ ቀን እንኳን እንትን ለማይልሽ ሰው አውጥተሽ በየቦታ እያራገፍሽና እየበተንሻለሽ ይብላኝ ለአንቺ አረብ ሀገር ሴት ማለት ነው። እና እንደው ጭንቅላታችን በምን ታውሮ እንደሆነ ምን እናንተ ነገ ብትሄዱ ዩቱብ ከፍቶ የሚሰጧችሁ መሰላችሁ እንዴ? እናንተን famous የሚያደርጓችሁ የሚመሰላችሁ እንዴ? እንደውም ከአረብ ሀገር ሄዳ ቪዲዮ ከነሱ ጋር ሰራች የሚባለው ነገር እንኳን ለእነሱ እንደ ውርደት ነው። ይሄ ተናገረች እኮ የተንቢ የኔ አፍ ቁርጥ በልልኝ ስወዳት እንደው በእውነት ውፍ ግልጽኛ እኮ ናት። በቃ ግልጽ ፊት ለፊት ነው ፍርጥርጥ። ገደሏት አኖሯት ጉዳዩ አይደለም። ስለ እውነቷ ስለ ሀቋ ቆማ እውነት ተናግራ ለእውነት የምትሞት ሴት እሷን አየዋት። እና ብዙዎቻችሁ እንግዲህ እነዚህ ወጠጤ ሁሉ እሷ ነበረ መጀመሪያ ለእንትና ለኤፋ ነው ዩቱብ የከፈተችለት። ከዛ በኋላ እነ ማርክ እነሱ ቤት ነበሩ። ለነ ማርክ ለማርክ ከፈተችለት። ከዛ ደግሞ በቃ ወዘተ በመደዳ ለአብርሽ ስልክ እየገዛችላችሁ ማለት ነው። የአብርሽ ራሱ አንድ ቀን ለእሷ እንኳን እንትን ስላተ እንደውም ከሱ ጋር ያው ሰላም የላቸውም። በነገራችን ላይ ተንቢና አብርሽ እንትን የላቸውም። እንደምታዩቸውም እንደምትመለከቷቸውም ሰላም ፍቅር ያላቸው አይመስለኝም። እንግዲህ በየትኛውም መንገድ እየተገናኙ አይደለም። ይሄ ማርክ የሚያደገ እነሱ ቤት ነበረ። ወጠጤ በጣም የምናውቃቸው እንትን ነበሩና መዳሞች ነበሩ ሁሉም ማለት ነው። እና ዛሬ ደረታቸውን ጂም ገብቶ ራሳቸውን እንደዚህ ውጥርጥር ውጥርጥር ይላሉ። ደግሞ በማን እንትን የቆጧን አወርዳለሁ ብላ የብብቷን ጣለች እንደሚባል እነሱ በመኪና ይንሸራሸራሉ። አንቺ መዳም አረብ ሀገር ሽንት ቤት እያጠብሽ ለነሱ የቤት ኪራይ ሁሉ ይኸው በ group ተደራጅቶ ነው፣ በ group ነው ደጋፊ ለሆኑት በ group ነው የሚከፈለው አለች እኮ። እንግዲህ የተንቢ ተናገረች እኮ ግልጽ አፈር ደቼ ቢ አንቺ አረብ ሀገር እየሰራሽ ምን አትረብም እንዴ? አትረብም። እንደው ምን አይነት አስተሳሰብ ነው ያላችሁ? አንቺ ለ YouTuber ለ TikToker ምን አንቺ ነገ ዞር ብሎ ለማያይሽ ደግሞ አንቺ ገንዘብ በየቦታ የምታባክኝ አንቺ አረብ ሀገር ሽንት ቤት እያጠብሽ ምን ጭንቅላታችሁ አይሰራም እንዴ? ለአላማ አላማ የለሽም ቤተሰብ ለመለወጥ እዛ ጋር አንቺ ቤተሰብ ቤት ሊወድቆ ነው። ያ ቤተሰብ ያ ቤት እስኪ ያሰሪ መጀመሪያ አባትሽን ቀይሪ እስኪ መጀመሪያ ላይ እንኳን ጫሞን ቀይርለት፣ ሌላው ሲቅር የሚለብሰውን ቀይርለት። ለየቤት በየቤቱ ገብታችሁ ብታዩቸው እነዚህ ለሚዲያና ለዩቱበሮች የሚያሽቃብጡ ቤቶቻቸው ግን ፈተና ብዙ ነው። ወይ ታሞ ይሆናሉ። አባቷን ታሞ ያላሳከመች ሴት ልትሆን ትችላለች። እኔ ብዙ ሴቶችን የታዘብኳቸው ሴቶች አሉ። መጀመሪያ የአባትሽን እንትን አስተካኪ መጀመሪያ እስኪ አንቺን ያለው ነገር ሽጦ ወደዚህ ላከሽን አባትሽን ከድህነት አውጭና ከዛ በኋላ እንትን ትኖሪያለሽ። አንቺ ለሌላ ትሆኛለሽ። አባትሽ ለአንቺ ብሎ ዋጋ ለከፈለልሽ ያለው ነገር ሽጦ ለአንቺ ብሎ ባዶ ለቀረ አባትሽ እስኪ ርጁ ካለው ሁኔታ አንቺ አውጭ አባትሽ እናትሽን ተርፎሽ ሰው አጥቶ okay ሰው አጥቶ ይኖራል ግን ሰው አጥቶ አንቺ ግን ሌላውን እየረዳሽ አባትሽ ግን እየተሰቃየ ወይ ቤተሰቦችሽ እየተሰቃየ ወንድምሽን ርጂው፣ ለወንድምሽ አድርግለት፣ ይጠቅምሻል። አንድ ቀን ብትወድቅም ይጠቅምሻል። የሆነ ነገር ላይ ብትሆኝም ብትታመሚ ያሳክምሻል። ባዳ ባዳ ነው። ስለዚህ ለማንም famous ነው ብላችሁ ግን እናንተ የሚያፈቅሯችሁ የሚወዷችሁ መሰላችሁ እንዴ? ስታሽቃብጡ ራሱ እኔ አንዳንዴ ስቅቅ ይለኛል ማለት ነው። ለእናንተ እሳቀቃለሁ። ምንስ ጥቅም አለው ነው? ይለወጡ። ሰው ሰርቶ ለሰው የሚያስቡ ቢሆኑ ነው። አያስቡም። ሰውን ይንቃሉ። ዩቱብ ከፍቶ አይሰጡም። የሌላቸው እንዲያድጉ አይፈልጉም። በቃ እኔ ብቻ ሰርቼ ልብላ፣ እኔ ብቻ ሰርቼ ልለወጥ፣ እኔ ብቻ ልኑር የሚሉ አውሬዎች ናቸው። እና እነዚህ ዩቱበሮች ሁሉ እዚህ ውስጥ እውነት ጥሩ ናቸው ብዬ እንኳን ማስባቸውን እንጃ ብቻ አስመሳይ ናቸው። ሚዲያ ላይ ሲመጡ ነው ሌላ ፊት ይዞ የሚመጡ፣ እንደ ስስት ይቀያየራሉ። እና አልደግፋቸውም። የማንም ደጋፊ አይደለሁም by the way ማለት ነው። ግን ጥሩ ስራ ሲሰሩ፣ ጥሩ አሁን ለምሳሌ couple ሆኖ ሲመጡ ደስ ይላል by the way ማለት ነው። አሁን prank እንደዚህ ባልና ሚስት ሆኖ ደስ ይላል። ያኔ እንደዚህ ኑሮን ብኖር ብላችሁ ትመኛላችሁ። መልካም ምኞት አለ፣ መልካም ነገር አለ፣ ጥሩ ፍቅር፣ ስለ ህይወት life ማለት ስለ life style ምናምን እንደዚህ ቢሰሩ፣ vlog ምናምን እንደዚህ ቢሰሩ ደስ ይላል። በቃ አለ አይደለ፣ ትዳር ይዘው ህይወት ኑሮ እየኖሩ እንደዚህ ቢሆኑ። አሁን ምድር ወጠጤ ህፃን ህፃን ሴቶችን እያመጡ እየደፈሯቸው ምን እያደረጉ በየቀኑ እየቀያየሯቸው በቃ ህይወታቸው ይሄ ነው። እና ይሄ YouTube ቢቆም እነዚህ ልጆች ምን እንደሚሆኑ እንደ ምን አለ የውጭ company የ YouTube ባስቆመልን ማለት ነው። ለምን እናንተ ሰርቶ ለሚበላ ሰው ለሌሎች ቀኝ እንዲደርስ ስለማትፈልጉ ማለት ነው። እኔ ብቻ ልለወጥ ስለምትሉ ማለት ነው። ላጡት ለተቸገሩት ደራሽ ስላልሆናችሁ ማለት ነው። አሁን የተንቢ ያለችውን ሰምታችኋል። Real estate ላይ ነው ተቀምጦ ተከራይቶ ያሉት። የሚኖሩበት ቤት፣ የሚከራዩት ሶፋ እንኳን እዩዋቸው፣ የሚከራዩት እንኳን ሶፋ እዩዋቸው፣ ቤቱን እስኪ እዩዋቸው። በቃ የት ሀገር ጽድት ያለ የምንኖርበት ኢትዮጵያ ውስጥ ነው ወይ እንደዚህ የምንኖርበት ሀገር ትላላችሁ? የሚፈልጉትን በየአይነት ነው የሚበሉ። የሚፈልጉትን አይነት አምጥቶ ነው የሚበሉ። ቤቱ ሰራተኛ አለችላቸው። እንደፈለጉ ይኖራሉ፣ እንደፈለጉ ይበላሉ፣ ይጠጣሉ። ያገኙትን በቃ ቪታሚን ያለው ነገር በቃ እንደዚህ አሁን ፋፍቶ ያ የ YouTube ብር እንግዲህ አዳሚ ምድር እከኩላ እንግዲህ እከካቸውን አራገፉ ማለት ነው። እረፍ እከካችሁን እናንተ አመዳም ሆናችሁ እኛም ላይ በእኛም ሰው ሆናችሁ እኛንም መልሳችሁ የምትንቁን ነገር እሳ እኛ በእኛም ሰው እናንተም በእኛ ሰው ሆናችሁ እኛ ባሳደግናችሁ እኛ ባበለናችሁ ያበለናችሁ እጃችሁን ብትነክሱ እኔማ ሰጥቼም አላቅም። እንዶ ለእናንተ የሚሰጠው እንዶ ለእኔ ግፍ አይሆንብኝም። እንዶ ፈጣሪ ኃጢአት አያረግብኝም። እኔ ለእንደዚህ አይነት ሰው ለምረዳ እናንተ ለተቸገረ ሌላ ስተይ ብር ተርፎሽ ጠግበሽ ከሆነ እኮ ለተቸገረ ሰው እርጂ። ምድር ቅራቅንቦ እዛ በየቦታ group እየፈጠሩ ደግሞ ሰውን ለመርዳት እጅ ራስሽን ደግፊ። መጀመሪያ ለራስሽ ራስሽ እስኪ በሁለት እግር ለመቆም ሞክሪ። አንቺ ሞተሽ በቆም ሞተሽ ናለሽ። በነገራችን ላይ እነሱ life ኣቸውን ይቀጫሉ፣ ይኖራሉ። እንግዲህ እኔ የተንቢ እንዳለችው ትንሽ ደቂቃ የ10 ደቂቃ ቪዲዮ ይሰራሉ። በቃ ፊልም ላይ ነው። Romantic ብትሉ፣ የሚፈልጉትን ብትሉ፣ horror ብትሉ፣ የሚፈልጉትን action ብትሉ፣ የሚፈልጉትን ፊልም እያዩ በቃ። አንቺ ግን አዳምሽ መዳም ሽንት ቤት እያጠብሽ እከሌ post ተለቀቀ፣ በዚህ ወጣ፣ በዚህ ገባ፣ በቃ እየቆላሽ አዳሚ እንግዲህ ይኸው። እና ይሄ ነገር እኮ ግልጽ ነው። እኔ እንደ የተንቢ ነው። እኔ እንደዚህ famous የሆኑትን ምናምን group ሰርቶ መደገፍ ምናምን ደግሞ አይረቡም። እንኳን የሚጠቅሟቸው ቢሆን okay፣ ለማይጠቅማችሁ ለምን መጠቀም አስፈለገ? ለምን እናንተን ዞር ብሎ ከኛ ጋር ፎቶ ማነሳት እንኳን አይፈልጉም። ያልሆኑ አርቲስቶች ደግሞ ከነሱ ጋር ደግሞ ሰው ነው ተብሎ ከነሱ ጋር ፎቶ ለመነሳት ጓግተን፣ አንቺም ሰው ነሽ እኮ ከነሱ የምትሻይ። ምን እነሱ famous ስለሆኑ ነው? ሚዲያ ላይ ወጥቶ ደረታቸውን ጂም እየሰሩ ደረታቸውን ነፍቶ እንትን ስላሉ ነው። ሁሉም ከሴት ጨምሮ እስከ ወንድ ድረስ ማለት ነው። ለእንትን የሚጨነቁ ናቸው፣ ለሆድ የሚጨነቁ፣ ለእንኳን ለመንፈሳዊ ነገር የሚጨነቁ አይደለም። ለበቃ ለስጋ ነገር ነው። ሰው እኮ ለነፍስም ይጨነቃል። ለነገ ለነፍሳችን እኮ አይሉም። ልክ አረቦችን ነው ነገ ብሎ የማያስቡን የማውቀው። ኢትዮጵያም ለካ እነዚህ እንደዚህ ናቸው ማለት ነው። ስለዚህ አዳሚሽ እየተበላሽውን ብርሽ ቲቪ ገዝተሽ ትሰጫለሽ፣ አልጋ ገዝተሽ ትሰጫለሽ። ምን ደደብ ነሽ? የምር ምን ደደብ ነሽ? ምን እውር ነሽ? YouTuber ን የምትረጅበት፣ TikToker ን የምትረጅበት ቢያሳጣሽስ ፈጣሪ አንድ ቀን። አንቺ እኮ የሚደገፍን ደግፊ፣ ማይደገፍን በጉልበትሽ ቢመጣ በእንትንሽ ላይ ቢመጣስ ብትታመምስ? ይሄ ምን እንትና የሚያሳክሙሽ መሰለሽ እንዴ? ታው ሰው ስም አታሰድቡን፣ እኛ እንኖርበት። በቃ በእናንተ ስም እኛም ተሰድበናል፣ ተንቀናል። በቃ ታው ሆ አረብ ሀገር ሴት ሁሉ ለወንድ ነው የምትሰጠው። ያን ቤተሰቦቻችንም እኮ እያመኑን አይደለም፣ ተሰቃየን እኮ። የአንቺ ብር የት ሄዶ ነው? ምን በልቶ ነው? ለቤተሰብም አድርጋችሁ እኮ ነው። እኛ አንገት ደፍተን ለምንኖር፣ ቤተሰብ እየረዳን ለምንኖር እንኳን ምስኪኖች፣ እናንተ ይህን ያህል እየረዳችሁ ይህን ያህል እያረጋችሁ ምን ያህል ነው የሚያገኙ? ምን ያህል ነው በወር ምን ያህል ቢበሉ ነው ይሄ ሁሉ YouTuber እስከ መርዳት ድረስ እስከሚባል ማለት ነው። ጌታዬ ሆይ ይቅር በለን እንግዲህ በጣም ከባድ እና የተንብዬ አንቺ ኑሪልን፣ ሀቅ ያውጣሽ። እንግዲህ አንቺ ሀቀኛ ነሽ፣ ጀግና፣ በጣም ማደንቃት ምን አለ እኔ እንደውም በእውነት በእውነት የሁላችንን ተምሳሌት የሆነች ጀግናችን፣ ከወንድ ወንድ የምታስንቅ እህታችን ናት። እና እሷ እነዚህ አመዳሞች ሁሉ አመዳቸውን እንዳራግፉ በእሷ ነው አመዳቸውን አራግፉት። ጀግና የሁሉም እኔ ብዬዋለሁ። ከዚህ በፊት ራሱ ቪዲዮ ሰርቼ ነበር። የተንቢ ኃይል ነው እዚህ የደረሱት ምድረ ከካም